ውድ ተመልካቾቼ ሐረግ ቀጣይ ክፍል እንግዲህ ዛሬ ይዤላችሁ መጥቻለሁ። ካለፈው ትንሽ ሳስታውሳችሁ ወደ መጨረሻ ላይ እንግዲህ ኤፍራታን ዳጊን እየመጣሁ ነው እያለችው የናትናልን መፈታት ሳትሰማ እንግዲህ ታደሰ የሚባል ታውቂያለሽ ብለው እነዛ ያፌት የላካቸው ጎረምሳ እንግዲህ አፍኖ እንደወሰዳት ነው ያየ ነው። እሱም ደግሞ ያፌት ደግሞ ከነ ቤዛና ከነ ናትናል ጋራ ከነ ጽዮን ጋር እየተዝናና እንደነበር አይተናል። ቀጣይ እስኪ ምን ተፈጠረ የሚለውን አብረን እንመልከት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ እሷም ዳጊን እየመጣሁ ነው እያለች እየደወለችው እሱም በተስፋ ዛሬ ወንድምነቴን እነግራታለሁ እያለ ሲጠብቃት ነው እንግዲህ በቅጽበት እንደዛ የሆነችው እና ካሁን ካሁን ትመጣለች እያለ ሲጠብቃት አልመጣችም። ምን ሆና ዘገየችብኝ ብሎ እናቱም እንዴት ሆንክ ዛሬ ይሄ በቃ እፎይ ልንል ነው፣ ይሄን ነገር ልትሰማልን ነው፣ ሊቀለን ነው ሲባባሉ አይ እንዳልተገናኙ ነው። ከዛ ስትጠፋው ምን ሁና ዘገየች ብሎ ሲፈልጋት እንግዲህ ቦርሳዋና ስልኳ ወርቆ ያገኛል እና በጣም ደንግጦ ኢፍራታ ኢፍራታ እያለ ቢጮህም ምንም መልስ አላገኘም። ያን ቦርሳና ስልክ አንስቶ ወደ ገነት ጋር ሄዶ ነበረ። ግን ያ መጀመሪያ ያገታት ደውሎ ለያፌት ላጋቹ ማለት ነው እንደተሳካለትና ኤፍራታን እንዳገታት ሲነግረው በጣም ተደስቶ እንደውም በቃ ዛሬ ደስ ብሎኛል፣ ብዙ አመት ማሳካት ያለብኝ ነገር አሳክቻለሁኝና ልጋብዛችሁ ሲላቸው ይፋት ናትናል ማለት ነው። ቤዛም ጽዮንም አይ ዛሬ ይቅርብን፣ ዛሬ ደክሞናል፣ እኔም ዛሬ በጣም የሆነ ስሜት ጭንቀት እየተሰማኝ ነው እና ገብቼም ቤት ማረፍ ስለምፈልግ ሌላ ጊዜ በቃ ጓደኛዎች ሆነ ማለት አይደለም እንዴ እያለው ነበር ናትናል። እሱም በእሷ መታገጥ በጣም ስለተደሰተና አንተ ከእስር ቤት ስለተፈታ ነው የሚጋብዛቸው። ግን ይህ ሚስጥር አላወቁም ነበርና በዚህ ሌላ ጊዜ በሚል ተሰነባብቷቸው ሄደዋል ወደ ቤት። ከቤት ከሄዱ በኋላ ደግሞ ቤዛ የእርግዝናውን ጉዳይ ለመናገር በጣም ቸኩላ ስለነበረ እባክሽ ዛሬ ልለምንሽ ወንድሜ የቤቱን ጉዳይ አላወቀም፣ ሁለት የሚያስጨንቀኝ ነገር አለ፣ ለነገ ትነግሪዋለሽ፣ ምን አቸኮለሽ ስትላት እንዴ የኔ ልጅ አባት ሳይታወቅ እኮ ሰርጌ ሳይታወቅ ሆድ እየገፋብኝ ነው ስትላት፣ ቢሆንም ሌላ ጊዜ እንነግረዋለን ለነገ በቃ ስትላት፣ ስሚ እኔ ናትናል የሚያገባኝ ከሆነ እናንተም እዚህ ቤት ውስጥ ከጭንቀቱ ትወጣላችሁ፣ ቤት የእናንተ ይሆናል ትላታለች። እንደገና ቤዛ ጽዮን ደግሞ በቃ ነገ ትነግሪዋለሽ እሺ ብላ ከላከቻት በኋላ ምንድን ነው ምን እያሰባች ነው? እንዴት ነው ይሄ ቤት ለእኛ የሚሆነው? የእሷና የናትናል መገናኘት ከቤቱ ዕዳ ጋራ ምን ያገናኘዋል? እያለች ስላላወቀች ጽዮን ግራ ተጋብታ ነበር። ከዛ ዳጊ ደግሞ ወደ ገኒ ቤት ሄዶና እናቱን አሁን እናቴ ትጨነቃለች፣ ይህን ቦርሳዋን እና ስልኳን አገኘሁት ብላ ስለሚጨነቅ መንገር የለብኝም እንደው ለምን እያለች እናት ክፉ ክፉ ስታስብ፣ ለምንድን ነው እናቶች ግን ክፉ ክፉ ነገር የምታስቡት? አይ ነገ አባት ስትሆን ታውቀዋለህ፣ ሁሉ ነገር ሊገባህን አሁን ልነግርህ ብችል አይገባህም እያለችው ነበር። እና መጨረሻ ያው እሷ ስታስብ ስታስብ የናትናል መፈቻ ቀን እንደሆነ ትዝ ሲላት በቃ እኔ ናትናል ጋር መሄድ አለብኝ፣ ወደ ናትናል ሂዳ ይሆናል እዛ አንድ ፍንጭ አገኛለሁ እንጂ ግን ዳጊ ሌባ ቢሆን እኮ ቦርሳዋና ስልኳም አይገኝም ነበር፣ ሰዎች አፍነዋታል ማለት ነው፣ ታግታለች ማለት ነው እያለ ዳጊ እየተጠራጠረ ነበር። እና ከዛ ገነት እንግዲህ እሱ ናትናልም እንግዲህ በቃ ልተኛ ደክሞኛል፣ ለምታወሩኝን ነገር ታወሩኛላችሁ፣ ነፍስያ እየተጨናነቀችብኝ ነው፣ ሻወር ልውሰድና ልተኛ ብሎ ከቤዛና ከጽዮን ተሰናብቶ ወደ ክላሱ ገብቶ ነበረ። ከዛ ድንገት ገነት ሄዳ አንኳኩታ ስትገባ ደነገጠ። ምን ነው ደህና አይደለሽም? በዚህ ሰዓት ለምን መጣሽ ሲላት፣ እንዴ ኤፍራታ ከኔ ጋ ናት በለኝ አይደል አንተ ጋና ስትለው፣ ኧረ ምን ማለትሽ ነው? እስኪ ነይ ቁጭ በይ ተረጋጊና ንገሪኝ ብሎ እጇን ይዞ አስቀመጣት ማለት ነው። ኢፍራታም እንግዲህ ከትንሽ ሰመመን በኋላ ስትነቃ ከታገቱ ሴቶች ጋር ራሷን ታገኘውና ማነኝ እኔ እዚህ ቦታ ምን አመጣኝ? እንዴት አመጣኝ? ማን ያመጣኝ? ምን ሁኜ ነው ምናምን ስትል ቀስ በቀስ እያወቅሹ ትሄጃለሽ ይሏታል የታገቱት ልጆች ማለት ነው። ያው ከታገቱት ሴቶች ተቀላቅላለች ማለት ነው። እና ስልኳ እንደማይሰራ ነው ገነት የምታውቀው። ስልኳ ግን ያለው ከዳጊ ላይ ነው። ግን ናትናል ደግሞ እነ ቤዛን አልጠየቅሻቸውም? እኔ ራሱ መታ ትቀበለኛለች ነገ በችሎት የምወጣበት ቀን ነው ብያት እሷን ነበረ እያስታወስኩ ያለሁት፣ በህሊናዬ ግን አላገኘኋትም። እንዴት ይሄ ነገር ተፈጠረ እያለ ናትናል ራሱ ሲጨናነቅ ነበረ። መጀመሪያም እንግዲህ እሷን ስላላገኛት ብዙ ጭንቀቶች ይፈታተኑበት ነበር። ከእነሱ ጋር ስሙን ተቀምጧል እንጂ በጣም ያስብና ይጨንቅ ነበር። ናትናልም ምንድን ነው የት ትሄዳለች ብለሽ ታስቢያለሽ ገንዬ ሲላት፣ አሀ ምናልባት የቤዛን እርግዝና ሰምታ ጠፍታ ይሆን ስትል፣ ምንድን ነው የምትይው? የምን ቤዛ እርግዝና ነው ብሎ ናትናል ይደነገጣል። ይሄ እርግዝና የኔ ነው እንዳትሉ ብቻ ልጁ የኔ እንዳይሆን ሲል፣ እንግዲህ ያንን የልጅ እናቷን የምታውቀው እናት ናት። እሱ አሁን አያሳስበኝም፣ እኔ የልጄ ጉዳይ ነው የሚያሳስበኝ። እንደው ልጅነቴን ሳልነግራት እንዲህ መሆኔ፣ በቃ ይዞሽ ፖሊስ ጣቢያ ሂደን እናመለክታለን 24 ሰዓት ሳይሞላ ማመልከት አለ። እድሜዋ ደግሞ 18 ዓመት ስላልሞላ ከጓደኞቿ ጋር ለመዝናናት አጥፍታው እንደው ብዬ ፈራሁኝ። እሷ ኢፍራታ ሲጀመር ጓደኛ የላትም። እሷ ለሰው የምትጨነቅ ልጅ ናት። ከራሷ ይልቅ ለሰው የሚያሳስባት የሆነች ናት ኢፍራታ እያለ ነበር። ለዛውም ሰው ቀጥራ በፍጹም አትቀርም ሰላም ካልሆነች አንድ ነገር ተፈጥሮባት ነው እነሱ ሁሉም ሰው እንደ ወጣት ነው የሚጠብቃት ብላ ገነት ትናገራለች። ከዛ እሺ ፖሊስ ጣቢያና እዚህ አካባቢ ያለው ሆስፒታል እናፈላልግ ሲላት እኔ አፈላልግ ያለው ዳጊ ጋር ሂጄ ጠያይቅ ያለው ምንም የተገኘም ሲባል ጽዮን ወረደችና ከታይ ስትመጣ ምንድን ነው ፊታችሁ ኮስተርተር ብላችኋል፣ የተፈጠረ ችግር ነገር አለ ሲል አይ በቃ ኤፍራታ ጠፋች። እንዴት ትጠፋለች? ሕፃን ልጅ ናት እንደ ኤፍራታ የምትጠፋ ትላለች ጽዮን። ከዛ እኔ መሄድ አለብኝ በሉ ደህና ደሩ ስትል እኔ እሷ ጠፍታ እዚህ ችዬ አልቀመጥም አንቺ ጋር መሄድ አለብኝ ሲል ናትናል እንግዲህ ከገነት ጋር ወጥቷል። ጽዮንን ትቷት ማለት ነው። እንግዲህ ጽዮን ለቤዛ ደውላ ናትና ኤፍራታ እንደጠፋች ስትነግራት እንዴት ትጠፋለች ያውቃ ነው አሁን እሷን በመፈለግ እኔን የምፈልግበትን ጊዜውን እንድታቃጥልብኝ ነው። እሷ እኔ ሳታጠፋ አጠፋም ውሸቷን ነው። እና ግዳስ ናትናል ደግሞ ወጥቶ ሄዷል ከገነት ጋር ሊፈልጋት ብላ ስትነግራት በጣም ነበር ቤዛ የተናደደችው። እና እንግዲህ ከዳጊ ጋር ደግሞ ሄዶ ናትናል እየተነጋገረ ነበረ። በጣም ያሳዝናል። ለናታን እንግዲህ ስልኩንና ቦርሳዋን እንዲያገኘውና ከተቀጠረበት ቦታ ያለውን ሁሉ ነገር አጫወተው ማለት። ከዛ ለምንድን ነው ታዲያ ገነት ስትደውል ስልኳ ይሰራ የሚያች ለእናቴ መናገር ስላልፈለግኩ ነው ይህን ነገር ብሎ ለምንድን ነው ለገነት ያልነገርካት ብሎ ናትናል ደግሞ ዳጊን አንገቱን አነቀው። ከዚህ እገታ ጀርባ አንተ አለህበት ማለት ነው ሲል ምን ማለት ነው? ልቀቀኝ! እንዴት እንደዚህ ያደርጋለሁ? እንዴት እንዲህ ትለኛለህ? እና ለማንም ለምን አልተናገርክም ይህን ሁሉ ብሎ በጣም ጮኸበትና ለምን ዋሸ ብሎ አነቀው ማለት ነው። ናትናል ባላወቀው ጉዳይ እንግዲህ ለእሷ ብላ በሰው ቤት ገረድ ሁና ለምትኖረው እናቴ እንዳትጎዳቢ ብዬ እንጂ ለሌላ አስቤ አይደለም። እናቴ ስትጎዳቢ ማየት አልፈልግም። ወደ ቤት እህቴን መመለስ እፈልጋለሁ። አንተ ግን እውነት የምትወዳት ከሆነ አፋልግልኝ እያለ ዳጊ ያለቅስ ነበረ። በጣም ነው የሚያሳዝነው ዳጊ። እና ዳጊ ደግሞ ዱብዳ ነግሮታል። የኤፍራታ እናት ገነት ናት እንዴ ብሎ ዛሬ ነው ያወቀው። እንዴት የኤፍራታ እናት ገነት ናት ሲል በጣም ነው የደነገጠውና ከዚህ ቤት ውስጥ ብዙ ሰው አለ፣ ግን እኔ ብቸኛ ነኝ አለችውን እያስታወሰና እኔ ግን ለደስታ አልተፈጠርኩም እንዴ እያለ በጣም በጭንቀት ላይ ሆኖ እያለና ገነት ከዚህ በፊቱ ለአንተና እሷን ለማገናኘት የምትለውን ትውስታ ሁሉ እያስታወሰ ቁጭ ብሎ ይገኛል። ኤፍራታ እዚህ ምንድን ነው የምናደርገው ስትል ያታገቱት የሴቶች ስትታይ በቃ ጥሩ ልብስ ያለብሱሽና ለሴት ሽያጭ ትሰጫለሽ። ኧረ በእናታችሁ እንደዚህ አይነት እኮ ሀገራችን ውስጥ የለም። ታዲያ ሀገራችን ውስጥ ከሌለ እዚህ ምን ትመጫለሽ እንዳሏት። ከዛ እንግዲህ አጋቾቹ ደግሞ ለያፌት ሲነግሩት አፌት ደግሞ ጥሩ ልብስ አልብሷትና ለሆነ ሰው እንልካታለን ሲል እንደውም እኮ ናትናልን ከእስር ቤት እንዲያወጣልን የተባበረን ሰው ሴት ይፈልጋል ሲለው ከነዚህ ውስጥ አንዲቱን አልብሰህ ውሰድላቸው እያዘዘ ነበር። ጽዮን እንግዲህ ስትመጣ ወንድሟን ስታየው አቅፋ ምን ነው ስትል በቃኝ፣ እኔ ከዚህ በላይ መቀጠል አልችልም፣ እባክህ ግን አንተ ጥሩ ነገር እንድትሆን አንተ የወደድከው ነው የምወድልህ። ግን እኮ አዜብ ነፍሰ ጡር ናት በለ ከዛስ ልጁን ነው የምፈልገው አንቺን አልፈልግም ብለሽ ማስወገድ ትችላለህ፣ አይዞህ። ከዛ ልጁን ተቀብል እናሳድጋለን፣ አንተ ከኤፍራታ ጋር ትኖራለህ። ከዚህ በኋላ በአንተ ውሳኔ ጣልቃ አልገባም፣ አንተ የወደድከውን ሁሉ እወድልሃለሁ ስትል ጽዮን ቃል ገብቻለሁ ብላ ትነግረዋለች። በጣም ተደሰተ።
ድንገት እንግዲህ ከጽዮን ላይ text ሲገባ ምንድን ነው ብሎ የጨረቃዬ ጉዳይ ነው ብሎ አይደለም ብትለውም ስቦ ሞባይሉ ሲቀበላት በቤቱን በ24 ሰዓት መልቀቅ አለባቸው የሚል ነው። ማን ነው የሚያስለቅቀ ምንድን ነው ስትል አባዬ ቤቱን አስለቅቆ በዳ አስይዞብናል እንድንለቅ ተገደናል ስትለው ሌላ ሀሳብ መጥቶ በጣም አለቀሰ። ገነት እንግዲህ ስትመጣ ሉሊት እየተኳኳለች ስታገኛት መሆነች ነው ክንፏን የተመታች ዶሮ መስለሻል ትላታለች ገነትን። እና የሆነ ነገር አግኝታለች፣ ኃይለኛ ኃይለኛ እያጫወታት ነው። ማን ያውቃል ምን ዘና ፈተና እያለች የሆነ ስተት ኤፍዮ አንቺ እንደምትያት አይደለችም ብላ ገነት ትናገራታለች። ከዛ ቤዛ ደግሞ ስትመጣ ምንድን ነው እናንተ ሁለታችሁ ለልጄ ለኤፍራታ ጠላት የሆናችሁ እና ምን አደረገቻችሁ? ምንድን ነው የምትሰሩት? ወገብሽን ቅጥስ ያድርገውና እያለ ሉሊትን እየሰደበቻት ነበረ። እናንተ የሴራችሁን ሁሉ አውቄባችኋለሁ፣ ደርስበታለሁ ስትል ቤዛ ደግሞ ሆድ ሆዷን ታይ ነበረ። አንቺ ነሽ ናትና ሊመጣ ስለሆነ እርግዝናሽን ነክተሽ አንቺ ነሽ እንዲያረግሻት እንዲያረግሻት ስትል እንደ እርጉዝ ነሽ እንዴ ብላ እኔ እኮ ተጠራጥሬያለሁ ብላ ሉሊትም አደነቅኩሽ አደነቅኩሽ ብላ ጨበጨበችላት። እኔ ግን ይሄን ነገር አላደረግኩም፣ እባክሽ እባክሽ፣ ስለ እርግዝናውም አንቺና ጽኒ ብቻ ነበር የምታውቁት። አሁን ግን መናገር የምፈልገው እሷ አትፈልግም ጽዮን። ሉሊትም ለያፌት ደውላ ኤፍራታም ጠፍታለች፣ ቤዛም አርግዛለች ከናታል ስትል አዲስ ነገር ነገርሽኛ አርግዛ የልጅ አባት ሊሆን ነው ብሎ እንደማያውቅ የሆነ ነበር እና ድንገት ደግሞ ናትና ሊደርስና ሲጠይቃት እንዳላወቀ ሆና አስገባችው ማለት ነው። የማይረባ እሰይ ቅጥል ሊበላለች። አሁን አንቺ ምን ለምን እንደመጣ ግቢና ናትናል ቤት ውስጥ እንደመጣ ምን እንደሚወስን ሁሉ እያጣራሽ በኤፍራታ ጉዳይ ንገሪኝ አላት ማለት ነው። ሉሊት አንደኛዋ አቃባጭ ናት እዚህ ማለት ነው። ናትናል ግን በደስታ ቀን ብዙ ነገር እየሰማህ ነው። ከዚህ እርግዝና፣ ከዚህ ኤፍራት መጥፋት፣ ከዚህ የቤቱ እያለች ውስጥ በቃ ዝም በይ፣ እኔ ከአንቺ ጋር ያለውን ራሴ ወስኛለሁኝ። ስለዚህ በቃ ከዚህ በላይ መታገስ አልችልም ስትል እሱን ስጨርስ እኔ እናነጋገራለን ስትለው እሱን ስለ አንቺ እኔ ወስኜ ጨርሻለሁ ብሎ ቁጭ አላት ማለት ነው ቤዛን። ቤዛ ይህን ያንቺን ውሳኔ ልወስን ነው የምመጣ፣ የልጅሽ አባት እንጂ ባል መሆን አልችልም። ከኤፍራታ ውጭ ማንንም አላገባም። ልጁ የኔ ከሆነ ወልደሽ ሰጭኛለሽ፣ አሳድጋለሁ። ማንም ሰው ሊያስገድደኝ አይችልም አላት ማለት ነው። እንግዲህ የናትናል ውሳኔ በጣም ደስ የሚል ነው። የፈለገ ቢሆን ውሳኔን የሚያስቀይረኝ የለም፣ ከኤፍራታ ውጭ ማንንም አላገባም ሲላት ይህን ነገር ቢያንስ አግብተን ፍታኝ ስትለው አላደርገውም፣ እንግዲህ ያገባች ያረገዘችን የወለደችን ሴት ማን ይፈልጋታል ስትለው ምንም ማድረግ አልችልም፣ ስለዚህ ካልሆነማ ልጅህን አስወርደዋለሁ ስትል ራስሽ ታውቂያለሽ፣ ነገርኩሽ፣ በዚህ አስፈራርተሽ እኔም ሀሳቤን አልቀይርም ሲላት እንኳን ልጄን ራሴንም አጣለሁ ብላ አሰናበተችው። ትቷት ወጣ። ገነት ደግሞ አዎ ይገባኛል የሴት ልጅ ችግር ግን ቢሆንም አሁን እሱን ትተሽ እህትሽን ኤፍራታን ፈልጊ ስትላት ቅር ብላ ትጥፋ አልፈልጋትም፣ እሷ ናት ህይወቴን ያመሰቃቀለችብኝ እያለች ነበረ። ሉሊት እንግዲህ ሁሉን ነገር ወስዳ ተደብቃ ለያፌት ነግረዋለች ማለት ነው። የሆነ ወረቀት አመጣልሻለሁ ከእሱ ከናትናል ክፍል ውስጥ እንድታስገቢልኝ ወይንም ከኤፍራታ ሲላት ነበረ። ምንም እኔ ካልደወልኩልሽ እንዳትደውይ፣ ከኛ ጋር ከዚህ በኋላ መስራት ትችያለሽ፣ ለምትፈልጊው ነገር ይሰጥሻል፣ ሲያ ገንዘብ ካገኘው ችግር የለም ብላ በገንዘብ ተስማምታለች ማለት ነው ሉሊት ማለት ነው። እና ሉሊትን የነዛ የታጋቶቹን ሴቶች እንድትንከባከብና እንድትጠይቅ ስታይ በዛውም ኤፍራታን ስታይ ምን ልትል እንደምታስብ ታውቃለህ ወይ እያለችው ገነትም እያለቀሰች ነበር ማለት ነው። ገነት እንግዲህ ከኤፍራታ ጋር የነበራትን ሳቅ ጨዋታ እያስታወሰ እያለ ድንገት ደብዳቤውን ተገኛል። ይህን ደብዳቤ እንግዲህ የላከው ማን ነው? ያፌት ነው። ግን አስመስሎ አጽፎ ነው ያስገባው እንጂ ያፌት የጻፈችው አይደለም። እንግዲህ ያ ደብዳቤ ለቤዛ ስትል እንደተሰወረች እንዳይፈልጓት ለማስቆም ያስኬደው ነው። በጣም ያሳዝናል። እና እንግዲህ ውድ ተመልካቾቼ ሉሊትም ይሄን አይታለች ማለት ነው። እንግዲህ ፍለጋቸው እንዳይቀጥሉ እንዲህ አድርገው ሰርተውላታል። ገነትን በማልቀስ እዚህ ላይ ተጠናቋል። ቀጣይ ደግሞ እየተከታተል እናቀርብላችኋለን። ስትከታተሉን ስለነበር ከልብ እናመሰግናለን። ሁላችሁንም እንወዳችኋለን። በጣም በሚያሳዝን ነው። ኤፍራታ ግን ሰላሟን ይብዛልን እያልን ሁላችንም በጸሎት በዱዓ እንገዛት ማለት ነው።